Vision ያለው መሪ የመምረጥ ስጦታን ይረዳል። ሁሉም ሰው ይጀምራል፣ ነገር ግን ጥቂቶች ያጠናቅቃሉ። ብዙዎች ይጀምራሉ፣ ጥቂቶች ይጨርሳሉ። ለምን ይጨርሳሉ ሲባል vision አላቸው። የሚያዩት envision የሚያደርጉት ነገር አለ። ባለ ራዕይ ይሞታል እንጂ ራዕይ አይሞትም እንላለን አይደል? ምክንያቱም በሁኔታዎች ራሱን አያሳንስም፣ በሁኔታዎች ራሱን አያስርም፣ ከሁኔታ በላይ ስለሚሆን ማለት። ብዙ ጊዜ think positively፣ positive think አድርግ፣ መልካም መልካሙን አስብ፣ እንደው negative ን አታስብ ምናምን ይባላል አይደል? እንደ leader ግን ሁሌ positive ን ብቻ ማሰብ ነው? Negative ነገር እንዴት አናስብም? ያለንበትን ሁኔታ እኮ deny ማድረግ ነው። መሪ ደግሞ deny ያደርጋል እንዴ? Denial stage ላይ እኮ ያስገባናል። ለምንድን ነው negative ን ጆሮ ዳባ ልበስ የምንለው የሚሉ ሰዎች አሉ። ግን ጭልጥ ያለ positive thinker ሳይሆን optimism የሚባል አለ። Positivity ያለው optimist ስንሆን በቃ አይኔን ግንባር ያድርገው ብለን ያለውን ነባራዊ ሁኔታ እንዘነጋለን ማለት አይደለም። ግን I have to think optimistically፣ optimistic መሆን አለብኝ። ሊሆን ያለውን aspire የማደርገውን ነገር ማጉላት አለብኝ ማለት ነው እንጂ denial ማለት አይደለም። እና ባለ ራዕይ envision የሚያደርገው ነገር ስላለው leaders are visionaries አይደል? መሪዎች ባለ ራዕይ ናቸው። ባለ ራዕይ የነገ ማንነቱን ዛሬ አይቶ ይጀምራል። ከጅማሬው መጨረሻውን አይቶ የሚጀምር ነው ማለት ነው leader መሪ የምንለው ማለት ነው። ስለዚህ መድረሻችንን ማወቅ ግድ ይለናል ማለት ነው። መድረሻውን የማያውቅ ሰው ጉዞ ቢጀምር ሁሉም መንገድ መድረሻው ነው። መሪ ደግሞ መድረሻውን አውቆ envision አድርጎ ነው የሚጀምረው መጨረሻውን አይቶ። Begin with the end in mind ብቻ ግን አይደለም። መጨረሻውን ካየ በኋላ ፕላን ያደርጋል መሪ። መሪ ያለ ዕቅድ አይንቀሳቀስም። ፕላን ያደርጋል። ስሜታዊ አይደለም። Emotion ኑን manage ስለሚያደርግ፣ emotional intelligence ስላለው በስሜት ሳይሆን በስሌት ነው የሚመራው ማለት ነው። ለምን? የሚመራው ሌሎችን ነው፣ ሰውን ነው የሚመራው፣ ራሱን ብቻ አይደለም የሚመራው። He feels responsible for his subordinates። Leader ብቻውን ስለማይሄድ፣ leader ሰዎችን አቅፎና ደግፎ ስለሚሄድ፣ leader ብቻውን የሚጓዝ ከሆነ he is hiker ይላል አንድ ሰው እና ልክ hike እንደሚያደርግ ሰው በጫካ ውስጥ ብቻውን እንደሚሄድ ሰው ቁጠሩት። መሪ ስንሆን ግን real መሪ ከሆነ ሰዎችን ሰብሰብ አድርገን በሰው መሀል ነው የሚሄደው። ምክንያቱም ብቻውን ሮጦ ሮጦ ተራራው ላይ ሆኖ እንዴ ተራራው ያስፈራል ብቻዬን ነኝ ብሎ ዙሪያውን ብቻውን አይደለም የሚሆነው፣ ሰዎቹን በሙሉ ደግፎ እጅ ለእጅ ተያይዞ ወደ ላይ ስለሚወጣ ተራራውን አብሮ ነው የሚገፋው። እላይ ወጥቶ ደግሞ ብቻውን እጁን አንስቶ "I'm the champion" አይልም። "We are the champions" አይደል የሚለው። Leaders eat last ይባላል አይደል? መሪዎች መጨረሻ ነው የሚበሉት። ለምን? ሁሉም የ team ኣቸው አባል መብላቱን ካረጋገጡ በኋላ ነው የሚበሉት። ቁርጠኛ መሆን አለብን። ቁርጠኛ ስንሆን መጀመሪያው ላይ መጨረሻችንን አይተን ነው መጀመር ያለብን። እና መሪ ደግሞ ፕላን ሲያደርግ የእሱንም የሌሎችንም team role ታሳቢ አድርጎ ነው። ማን በየትኛው በኩል ቢሰለፍ ጥሩ ውጤት ያመጣል። Goalkeeper የሚሆነው ተከላካይ ወይንም ደግሞ አጥቂ አያደርገውም። ነገር ግን እንደ መሪ አብዛኛው መሪ ምን ያደርጋል? እኔም ካለፍኩበት ጭምር ነው የምነግራችሁ። This is not only conceptual፣ practical ሆኖ ያለፍኩበትም experience ነው የምነግራችሁ። እና ሁሉንም ተመሪዎች በአንድ ቋት ውስጥ በአንድ ብርጭቆ ከቶ አንድ አይነት የአመራር ስትራቴጂ ተከትሎ መምራት የሚያስቡ መሪዎች አሉ። That's not right። Plan ስታደርጉ ለየቦታው የሚመጥነውን ቦታ allocate ታደርጋላችሁ፣ assign ታደርጋላችሁ። ስለዚህ አንዳንድ ሰው ዝምተኛ ይሆናል፣ ግን he's productive። Paper work ላይ እሳት ሊሆን ይችላል፣ idea generate ማድረግ ላይ ግን ዝምተኛ ነው። እገሌ እኮ ዝምተኛ ነው አይናገርም ብለን ልንወቅሰው አንችልም። አንዳንድ ሰው ደግሞ ፈጠን ፈጠን ይላል። ምናልባት paper work ቁጭ ማለት ወንበር መቀመጥ የሚበላው ሊሆን ይችላል። ነገር ግን ቆሞ ደንበኛ ሲያገለግል አቤት እሱማ አፍ ሲያስከፍት፣ እሱ እኮ ከወጣ ደንበኞችን ሰብስቦ ነው የሚመጣ የሚባል ሰው አለ። እናም ወዳጆች leader plan ያደርጋል። ፕላን ባደረገው መልኩ ደግሞ resource ኡን allocate ያደርጋል። ቁርጠኝነት የሚለካው በተግባር ነው። መሪ ቁርጠኝነቱን የሚለካው በተግባር ነው። ወዳጆቼ፣ እኔ ዓለምን የመቀየር ፍላጎት ካለኝ ራሴን ከመቀየር መጀመር አለብኝ። ራስን ሳይቀይሩ ሌሎችን መቀየር ስለማይቻል እና በመምረጥ አቅሜ በ commitment በቁርጠኝነት መንቀሳቀስ ከቻልኩ አዎ ራሴንም ዓለምንም መቀየር እችላለሁ፣ ለሌሎችም መትረፍ እችላለሁ ብሎ አንድ leader መነሳት። ምናልባት በሌሎች ጊዜያቶች ተጨማሪ እሴቶችን share እንደራረጋለን ብዬ ተስፋ አደርጋለሁ። እጅግ አድርጌ አመሰግናለሁ ለነበረን ጊዜ።